ሰላም ጤና ይስጥልን የተከበራችሁ የአዲስ ማለዳ ቤተሰቦች፣ ዕለታዊ የአዲስ ማለዳ ዜናዎችን ከአሁን ጀምሮ ወደ እናንተ እናደርሳለን። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። በቅድሚያም አርዕስተ ዜናዎች። በትግራይ ክልል ሕፃናትና ሴቶችን አግቶ ገንዘብ መጠየቅ እንዲሁም ጾታዊ ጥቃት ተባብሷል ተባለ። በሕግ ከተቀመጠው አሰራር ውጪ የመኖሪያ ቤት ዋጋ ጭማሪ ማድረግና የኪራይ ውል ማቋረጥ በጥብቅ የተከለከለ ነው ሲል የከተማ አስተዳደሩ አሳሰበ። በመከላከያ ሰራዊት ንጹሐን ዜጎች እየተገደሉ ነው ሲሉ አራት የተፎካካሪ ፓርቲዎች አስታወቁ። የሕዝብ ተወካዮች ምክር ቤት የ275 ሚሊዮን ዶላር የብድር ስምምነትን በዛሬው ዕለት አጸደቀ። ምክር ቤቱ በኢትዮጵያና በዓለም አቀፍ የልማት ማህበር መካከል ለሁለተኛው የከተሞች የመጠጥ ውሃ አቅርቦትና ሳኒቴሽን ፕሮጀክት ማስፈጸሚያ ይውላል የተባለውን የብድር ስምምነት በሙሉ ድምፅ አጽድቋል። የብድር ስምምነቱን በማስመልከት በምክር ቤቱ የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ ማብራሪያ አቅርበዋል። ተጠሪ ሚኒስትሩ በመጠጥ ውሃና ሳኒቴሽን ዘርፍ በተነደፉ ፖሊሲዎች፣ ስትራቴጂዎችና ፕሮግራሞች ውስጥ የንጹህ መጠጥ ውሃ አቅርቦትና ሳኒቴሽን አገልግሎት በስፋትና በጥራት ለማሳደግ ትኩረት ተሰጥቶበት እየተሰራ እንደሆነ አስረድተዋል። ብድሩ በቀጣይ 3 ዓመታት ተግባራዊ የሚሆንና በጅምር ላይ ያለውን የሁለተኛው የከተሞች የመጠጥ ውሃና ሳኒቴሽን ፕሮጀክትን ለማጠናከር የሚያግዝ እንደሆነም ሚኒስትሩ አብራርተዋል። አክለውም ብድሩ ከወለድ ነፃ እንደሆነና ባንኩ በሚወስነው መሰረት ጥቅም ላይ ባልዋለው ብድር ላይ በዓመት እስከ 0.5% የሚደርስ ግዴታ ክፍያ ሊከፈልበት እንደሚችል ገልጸዋል። ባንኩ የብድሩን ገንዘብ በማስተዳደር ረገድ ለሚሰጠው አገልግሎት እስከ 0.7% የአገልግሎት ክፍያ እንደሚከፈልበትና ብድሩ የ6 ዓመታት የችሮታ ጊዜን ጨምሮ በ38 ዓመታት ውስጥ ተከፍሎ እንደሚጠናቀቅም አስረድተዋል። በአዲስ አበባ ከተማ በሕግ ከተቀመጠው አሰራር ውጪ የመኖሪያ ቤት ዋጋ መጨመርና የኪራይ ውል ማቋረጥ በሕግ ያስቀጣል ተብሏል። በሕግ ከተቀመጠው አሰራር ውጪ የመኖሪያ ቤት ዋጋ ጭማሪ ማድረግና የነበረውን የኪራይ ውል ማቋረጥ በጥብቅ የተከለከለ ነው ሲል የአዲስ አበባ ቤቶች ልማትና አስተዳደር ቢሮ አሳስቧል። ቢሮው ከመጋቢት 24 ቀን 2016 ጀምሮ መንግስት ከሚያስቀምጠው የኪራይ ውሳኔ ውጪ በአከራዮች የሚደረግ የኪራይ ዋጋ ጭማሪ ፈጽሞ የተከለከለ ስለመሆኑ አሳውቋል። በአገሪቱ ውስጥ ያለውን ፍትሐዊና ምክንያታዊ ያልሆነ የዋጋ ጭማሪ በማህበረሰቡ ላይ የሚፈጥረው ጫና ከግምት ውስጥ በማስገባት የቤት ኪራይ ስርዓቱ በሕግ እንዲመራና በመቆጣጠር ለችግሩ አፋጣኝ ምላሽ ለመስጠት ተገቢነቱ የታመነበት በመሆኑ የመኖሪያ ቤት ቁጥጥርና አስተዳደር አዋጅ መውጣቱ የሚታወስ ነው። የከተማ አስተዳደሩ የአዋጁን ማስፈጸሚያ መመሪያ ተግባራዊ እያደረገ መሆኑንም አስታውቋል። ቢሮው በተለይም አከራዮች የኪራይ ጭማሪና የውል ማቋረጥ እንዳይፈጽሙ አስፈላጊውን ቁጥጥርና ክትትል እንደሚያደርግም አስገንዝቧል። በመሆኑም የሕግ ክልከላውን ተላልፈው የተገኙ አከራዮች ላይ በመመሪያው መሰረት አስተዳደራዊ እርምጃ እንደሚወስድም አዲስ ማለዳ ሰምታለች። በመከላከያ ሰራዊት ንጹሐን ዜጎች እየተገደሉ ነው ሲሉ አራት ተፎካካሪ የፖለቲካ ፓርቲዎች አስታወቁ። የመላው ኢትዮጵያ አንድነት ድርጅት መኢአድ፣ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ፣ አማራ ግዮናዊ ንቅናቄ እንዲሁም እናት ፓርቲ በጋራ ዛሬ ባወጡት መግለጫቸው ችግሮችን በውይይት ከመፍታት ይልቅ በየተራ ጦርነት የማካሄድ ኋላ ቀር እሳቤ በመከተል ዘላቂ ጉዳት እንጂ ዘላቂ መፍትሄ አይገኝም ብለዋል። በመግለጫቸውም በአማራና በኦሮሚያ ክልሎች ውስጥ እየተካሄዱ ላሉት ጦርነቶች ፖለቲካዊ መፍትሄ ከመስጠት ይልቅ ገዢው መንግስት ራሱን እያሸሸ ይገኛል ሲሉ ወቅሰዋል። ሰኔ 9 ቀን 2016 በአማራ ክልል ምዕራብ ጎጃም ዞን ጅጋ ከተማ ወጣ ብሎ በፓትሮል እየተንቀሳቀሱ በነበሩ የመከላከያ ሰራዊት አባላትና በፋኖ ታጣቂዎች መካከል የተኩስ ልውውጥ ከተደረገ በኋላ የመከላከያ ሰራዊቱ ወደ ከተማዋ ገብቶ በንጹሐን ላይ የበቀል እርምጃ ወስዷል ሲሉ ፓርቲዎቹ ኮንነዋል።
የመከላከያ ሰራዊት አባላት ጅጋ ከተማ ውስጥ ከሚገኝ ጎህ የተባለ ሆቴል ምግብ በመመገብ ላይ የነበሩ 12 ያልታጠቁ ንጹሐን ሰዎችን አስወጥተው አንበርክከው ረሽነዋል ብለዋል። በተጨማሪም ጎዳና ላይ የምትኖር አንዲት የአእምሮ ህመምተኛን ጨምሮ ከሞባይል ቤት፣ ከጸጉር ቤትና ከመኖሪያ ቤቶች በማስወጣት ተጨማሪ ስድስት ሰዎችን በአጠቃላይም 18 ሰዎችን መግደላቸውን ከአካባቢው ነዋሪዎች እንዳረጋገጡ አራቱ የፖለቲካ ፓርቲዎች ካወጡት መግለጫ አዲስ ማለዳ ተመልክታለች። ጉዳዩ በአስቸኳይ በገለልተኛ አካላት ተጣርቶ በአጥፊዎች ላይ እርምጃ እንዲወሰድ የጠየቁት ፓርቲዎቹ በአስቸኳይ ሁሉም ጦርነቶች እንዲቆሙ ድርድር እንዲደረግም ጥሪ አቅርበዋል። ሁሉም ተፋላሚ ኃይሎችም ዓለም አቀፍ የጦር ሕግን እንዲጠብቁ ማሳሰቢያ ሰጥተዋል። በትግራይ ክልል ህጻናትና ሴቶችን አግቶ ገንዘብ መጠየቅና ጾታዊ ጥቃት ተባብሷል ተባለ። የትንሣኤ ሰባ እንደርታ ፖለቲካ ፓርቲ ዋና ጸሐፊ አቶ ካልአዩ መሀሪ እንደተናገሩት ካለፉት ጥቂት ወራት ወዲህ በክልሉ ህጻናትና ሴቶችን አግቶ ገንዘብ መጠየቅና ጾታዊ ጥቃት ተባብሶ ቀጥሏል ብለዋል። የክልሉ መንግስት ጉዳዩን በሚገባ እያወቀ ለመከላከል ግን ዳተኝነት እንደሚታይበት የሚናገሩት ዋና ጸሐፊው በክልሉ ለሚታየው የሴቶችና ህጻናት መደፈር እና እገታ እንዲሁም ስርዓት አልበኝነት ትጥቅ ያልፈቱ ታጣቂዎችም ተባባሪ እንደሆኑ ተናግረዋል። በሌላ በኩል ከዚህ ቀደም በትግራይ ክልል የበርካታ አካላት ተሳትፎ ያለበት የተደራጀ የመሬት ወረራ ስለመኖሩ ያስታወቀው ፓርቲያቸው ጉዳዩ ከመቀነስ ይልቅ በከፍተኛ ሁኔታ የመጨመር አዝማሚያ እየታየበት መሆኑን የትንሣኤ ሰባ እንደርታ ፓርቲ ዋና ጸሐፊ አቶ ካላዩ መሀሪ ተናግረዋል። የመሬት ወረራው በተደራጀ መንገድ እየተካሄደ የሚገኘው በመቀሌ ዙሪያ ሰብአ እንደርታና በተለያዩ የገጠር ወረዳዎች ሲሆን በዘናና ሽሬ አካባቢዎች ደግሞ የማዕድናት ስርቆት በስፋት ይታያል ሲሉ ገልጸዋል። የተከበራችሁ የአዲስ ማለዳ ቤተሰቦች፣ ዕለታዊ ዜናዎቻችን እስካሁን የተከታተላችኋቸውን ይመስሉ ነበረ። አብራችሁን ስለነበራችሁ እያመሰገንን መልካም ጊዜ።